ጥሩ፣ አቶ ልደቱ እንግዲህ በነበረው ስብሰባ ላይ ምርጫው መካሄድ የለበትም ብለው ያስቀመጧቸው ነጥቦች አሉና በወይዘሪት ብርቱካን በኩል ደግሞ የተሰጠ ምላሽ አለና ምላሹ እንዴት አገኙት?
አርኪ አይደለም፣ ምክንያታዊ አይደለም፣ የኢትዮጵያን ተጨባጭ ሁኔታ ያገናዘበ አይደለም። በእኔ እምነት ምርጫ ቦርድ ኃላፊነት አለበት። ይሄ ምርጫ ቦርድ ይህን ታሪካዊ ኃላፊነት የተረከበው ኢትዮጵያ በታሪኳ ለመጀመሪያ ጊዜ ነጻና ፍትሐዊ ምርጫ እንድታካሄድ ነው። ነገሮች ባልተስተካከሉበት፣ ባልተመቻቹበት፣ አሁን ቅድም መድረኩ ላይ እንዳየኸው የፖለቲካ ኃይሎች ዋናዎቹ ተዋናኞች እነሱ ናቸው የሚፎካከሩት። እነሱ ወደ አንድ አንጻራዊ ብሔራዊ መግባባት ባልመጡበት ሁኔታ፣ እየወጡ ባሉ ህጎች ባልተስማሙበት ሁኔታ፣ በምርጫው አፈጻጸም ባልተስማሙበት ሁኔታ ዝም ብለን ወደ ምርጫ እንገባለን ማለት ምርጫውን ካለፉት ምርጫዎች የተሻለ ሊያደርገው አይችልም። እንደውም ወደ ባሰ ሁኔታ ውስጥ ሊያስገባን ይችላል እና የተሰጡት መልሶች አጥጋቢ አይደሉም። አንዱ ደግሞ ደጋግሞ እየቀረበ ያለው የህግ ጥያቄ ነው። የህግ ጥያቄ እንደማይሰራ ቅድም ሳቀርበው የሰማ መሰለኝ። ህግ ለህብረተሰብ ጥቅም፣ ለሀገር ጥቅም ሲባል ነው እንጂ ተግባር ላይ የሚውለው የህብረተሰብ ጥቅም የሚጻረር ከሆነ መሻሻል አለበት፣ መለወጥ አለበት። አይደል እንዴ? በዓለም ሁሉ ህጎች የተሻሻሉት አንድ ወቅት ላይ አገልግሎታቸውን ጨርሰው የማይጠቅሙበት ሁኔታ ሲፈጠር፣ የሚጎዱበት ሁኔታ ሲፈጠር ይሻሻላሉ። ስለዚህ ይሄ ምርጫ ወደ crisis የሚወስድን ከሆነ ህግን ለማክበር ብለን crisis ውስጥ አንገባም። ህጉ መጀመሪያ ያስፈለገን ችግርን ለመወጣት ነው፣ ወደ ተሻለ ነገር ለመሸጋገር ነው እንጂ ለችግር አይደለም። ስለዚህ ህግ ደግሞ የሃይማኖት ሰነድ አይደለም፣ የፖለቲካ ሰነድ ነው። ከተጨባጭ ሁኔታ ጋር አልሄድ ካለ መሻሻል አለበት። ሰው ነው ያወጣው፣ ሰው ያሻሽለዋል። ያኔም ሰዎች ናቸው ያወጡት፣ ዛሬም ሰዎች ሊያሻሽሉት ይችላሉ። ስለዚህ ህግን እንደ ምክንያት አድርጎ የሆነው ይሁን የሀገሪቱ ነባራዊ ሁኔታ አስቸጋሪም ቢሆን ማንም የካደ የለም። ኢትዮጵያ የተስተካከለ ሁኔታ አለ፣ ምርጫ ለማካሄድ ዝግጁ ናት ብሎ የተከራከረ የለም። ይህም ባልተከራከርክበት ሁኔታ የግድ ህጉ መከበር አለበት ማለት የህግን መንፈስና ተልእኮ አለማወቅ ነው እና እኔ አጥጋቢ መልስ ነው ብዬ አላምንም።
እንግዲህ ህግ ተብሎ ሲነሳ በዋነኝነት የምርጫውን የጊዜ ገደብ የሚያስቀምጠው ህገ መንግስቱ ነው። እንግዲህ ህገ መንግስቱን ወደ ማሻሻል አቅጣጫ ልንሄድ ነው ማለት ነው፣ በየ5 ዓመቱ መካሄድ ያለበት ስለሚልና።
አንዳንዶቹ ቅድም ሰምተሃል አይደለ እንዴ? ህጉ በፍጹም መነካት የለበትም የሚሉት ሰዎች 83 ዓመተ ምህረት በወቅቱ የነበረውን የአገሪቱን ህገ መንግስት ቀደው የጣሉ ናቸው። ቀደው ጥለው ነው ሌላ አዲስ ህገ መንግስት ያመጡት አይደለ? ስለዚህ ምንድን ነው አሁን ይሄ ህገ መንግስት ቢሻሻል ችግሩ? የተሸነፈ መንግስት እኮ ነው ያለው በህዝብ ትግል አይደል እንዴ? የተሸነፈ መንግስት የሚከፍለው ዋጋ አለ። አንዱ እሱ ሲጠቀምባቸው የነበሩ ህጎች መለወጥ ወይም መሻሻል አለባቸው። የሚከፍለው ዋጋ እሱ ነው አይደለም? ያሸነፈው ህዝብ ደግሞ ጥቅም ማግኘት አለበት። የሚጠይቀው ጥያቄ መመለስ አለበት። አልተመለሰም። ስለዚህ ህግን እንደዚህ ሰበብ እያደረጉ ወደ ግጭት የሚያስገባ ምርጫ እንዲካሄድ መከራከር አያስኬድም። ከህጉ መንፈስ ውጪ ነው። ህግ የሚያስፈልገው ለሰላም ነው፣ ለሀገር ደህንነት ነው፣ ለህዝብ ጥቅም ነው። ይሄን የሚጻረር ሆኖ ስታገኘው ያኔ ህግ አይደለም፣ መለወጥ አለበት፣ መሻሻል አለበት። ስለዚህ በህግ አንጻር እየቀረበ ያለው ክርክር ብቸኛ ክርክር ሆኖ የሚቀርበው እሱ ነው። እሱም ውሃ የማይቋጥር ክርክር ነው። ይሄን አንድም challenge ያደረገ የለም። ቅድም ሰምተሃል አይደል እንዴ? ህግ መከበር ካለበት የኢትዮጵያ ህዝብ እኮ አምጾ ነው ይሄን ለውጥ ያመጣው። ማመጽ ግን በኢትዮጵያ ህገ መንግስት ወንጀል ነው። ከወንጀልም ደግሞ treason ነው፣ የሀገር ክህደት ነው። 20 25 ዓመት ያሳስራል። እና የኢትዮጵያ ህዝብ ያን ወንጀል ፈጽሟል ማለት ነው ያን ህግ ስለጣሰ አይደለም። ስለዚህ አሁንም ለበጎ ነገር፣ ለጥሩ ነገር፣ ለኢትዮጵያ ህዝብ ጥቅም ሲባል ህገ መንግስቱን ማሻሻል የግድ ነው። የኢትዮጵያ የፖለቲካ ኃይሎች ይሄን ማድረግ ካልቻል fail አድርገናል።
ህገ መንግስቱን ማሻሻልን በተመለከተ እንግዲህ የዛሬ 30 ዓመት አካባቢ ወይም የዛሬ 25 ዓመት አካባቢ ይህ ህገ መንግስት ሲጸድቅ ብዙ interest ኦች አልነበሩም። አሁን ግን ብዙ interest ኦች ተፈጥረዋል እና ይህን ሁሉ interest አቻችሎ ህገ መንግስትን ወደ አንድ consensus ደረጃ ደርሶ አምጥቶ ከዛ በኋላ ምርጫ የማካሄዱ ጊዜ ምን ያህል ጊዜ ይፈጃል? ይሄ እንዴት ነው የሚታየው?
ምናልባት የህገ መንግስቱ ጠበቆች ብዙ ጊዜ ሲናገሩ ሰምተህ ይሆናል። ብዙ የፖለቲካ ፓርቲዎች ከሀገር ለመገንጠል አሰፍስፈው በትጥቅ ትግል ሲዋጉ የነበረበት ወቅት ነው አይደለ? ከነዛ ኃይሎች እንኳን ህገ መንግስት መንጭቷል አይደል እንዴ? አሁን ያለው አይሻልም? በፖለቲካ ፓርቲዎች አሰላለፍ ሁላችንም ሀገር ውስጥ ነን። በትጥቅ ትግል አሁን የሚታገል ብዙም የለም። ለመስማማት ከዛኛው ጊዜ የአሁኑ አይቀርብም። ለምንድን ነው የአሁኑን ወቅት እንደተለየና ጭራሽ ወደ ስምምነት እንደማይካሄድበት አድርገን የምናየው? ስህተት ነው እሱ፣ ትክክል አይደለም።
ጥሩ፣ እስቲ ወደ ምርጫው እንምጣና አሁን እንግዲህ ምርጫው በአንዳንድ ሰዎች Almost የህዝበ ውሳኔ ያክል ነው የሚካሄደው። በተለይ ደግሞ የፌዴራሊስት ኃይሎች ብለው ራሳቸው የሚያሰባስቡ በብሔር የተደራጁ ወገኖች የአንድነት ኃይሎች በክልሎቻቸው መሰረት እንዳይኖራቸው ማድረግ ስራ የመቀናጀትን ስራ እየሰሩ ነው የሚል ነገር አለ እና በእርግጥ እንደዛ አይነት የምርጫ አካሄድ ነው የሚኖረው ብለው ያስባሉ እርስዎ?
በተወሰነ ደረጃ አዎ። ለምን መሰለህ፣ አሁን የሀገር ህልውና አደጋ ውስጥ ነው ያለው። ስለዚህ በጣም ዝርዝር በሆኑ የፖሊሲ ጥያቄዎች ላይ መራጩ ህዝብ ብዙ ትኩረት ያደርጋል ብዬ አላስብም። እያሳሰበው ያለው አሁን የሀገሪቱ ህልውና መቀጠልና አለመቀጠል ነው። ቅድም አንተ የፌዴራል ያልካቸው እኛ የኮንፌዴሬሽን ኃይሎች ነው የምንላቸው። እንዳውም polite ለመሆን ነው እንጂ የብተና ኃይሎች ናቸው እነሱ። ለምንድን ነው ይሄን የምንለው? የ27 ዓመቱ ትግል፣ I mean ስርዓት ለዚህ ሁሉ የፖለቲካ ቀውስ የዳረገን ይቀጥል እያሉ ነው እየተከራከሩ ያሉት። እሱ አገር የሚበትን ነው፣ አይተነዋል ያመጣውን ጣጣ። ስለዚህ እነዚህ የኮንፌዴሬሽን ኃይሎች ናቸው። ስለዚህ የሚሰጠው ድምፅ የ27 ዓመቱ ስርዓት ይቀጥል ወይስ አይቀጥል የሚል ነው። የእውነተኛ የፌዴራል ኃይሎች እኛ ነን። ፌዴራሊዝምን ከነሙሉ ጥቅሙና እውነቱ የምንቀበል እኛ ነን። ጠንካራ የሆነ የሀገር አንድነትን የሚያስጠብቅ ፌዴራል መንግስት ይኖራል። ነጻነት ያላቸው ደግሞ ክልሎች ይኖራሉ። ይሄ ሚዛን የተጠበቀበት የግለሰብ፣ የቡድን፣ የአገር መብት የሚከበርበት ፌዴራሊዝም እኛ ነን ልናመጣ የምንችለው። እነዚህ ኃይሎች የኮንፌዴሬሽን ኃይሎች ናቸው፣ የብተና ኃይሎች ናቸው። ስለዚህ እነዚህ ኃይሎች እንደገና ለሌላ 5 ዓመት ስልጣን ላይ የሚቀጥሉበት እድል ካገኙ የኢትዮጵያ ህልውና አደጋ ውስጥ ነው የሚሆነው። ስለዚህ በተወሰነ ደረጃ ሪፈረንደም ነው ልትል ትችላለህ። ዞሮ ዞሮ ግን ሪፈረንደም ነው ብለን ዝርዝር የሆነ የምርጫ ማኒፌስቶ ከማቅረብ ወደኋላ ልንል አንችልም። የህብረተሰቡን ኑሮ ሊቀይር የሚችል፣ ህይወቱን ሊቀይር የሚችል፣ በእያንዳንዱ ሴክተር፣ በኢኮኖሚ፣ በማህበራዊ፣ በፖለቲካ ዝርዝር የሆነ እኛን ከሌሎቹ የተሻለ የሚያደርግ ነገር የማቅረብ ግዴታ አለብን። ግን የዛ አይነት ስሜት ሊኖረው እንደሚችል ይሄ ምርጫ እገነዘባለሁ።
እንግዲህ ለምሳሌ አሁን የገልጸውልኛል ስጋቶች እንዳሉ፣ ለምሳሌ የእርስ በርሱ አጠራር የኮንፌዴሬሽን ኃይሎች የሚሉት ካሸነፉ አስቸጋሪ ሁኔታ ሊፈጠር እንደሚችል ገልጸዋል። እና እንግዲህ ህዝቡ ከመረጠ ምንድን ነው ማድረግ የሚቻለው?
ነጻና ፍትሃዊ ምርጫ ከተካሄደ ህዝቡ አይመርጥም። ህዝቡማ የሚመርጣቸው ቢሆን የዛሬ 5 ዓመት እኮ ምርጫ ተካሂዷል። ስልጣን ላይ የነበሩት እነሱ አይደለ? ታዲያ መቀጠል እኮ ይችሉ ነበር። አመጽ እኮ አይካሄድም ነበር ስላልፈለጋቸው ነው። ስለዚህ ነጻና ፍትሃዊ ምርጫ ከተካሄደ የ27 ዓመቱ ስርዓት እንዳለ ይቀጥል የሚሉ ኃይሎች ሊመረጡ አይችሉም። በሆነ ተአምር ሰው ላለፉት 3 4 ዓመታት ካካሄደው አመጽ ከነበረው ጥያቄ በተቃራኒ እነሱን ከመረጠ እንደግፋለን፣ እንቀበላለን። የዲሞክራሲ ጉዳይ አይደለም። ዲሞክራሲ የምትፈልገውን ብቻ አይደለም የሚያመጣልህ፣ የማትፈልገውንም ሊያመጣ ይችላል። እንቀበላለን። ግን ይሄ የመሆን እድሉ almost ከዜሮ በታች ነው።
በነገራችን ላይ የፌዴራሊስት ኃይሎች ነን ብለው እየተሰባሰቡ ያሉት ወገኖች በተመለከተ እንግዲህ ከዚህ ቀደምም በእስር ቤት የነበሩ፣ በተለያየ አቅጣጫ የኢህአዴግ ተቃዋሚ የነበሩ ሰዎች ናቸውና ህብረተሰቡም mobilize እያደረጉ ያሉት እነዚህ ሰዎች ናቸውና በእርግጥ ለ27 ዓመት እነዚህ ሰዎች ስልጣን ላይ አልነበሩም፣ ግን ይሄንን ሀሳብ ሄደውበታልና ይሄንን ነው እንዴት የሚታየው?
ትግራይ ላይ አንድ የኮንፌዴሬሽን ኃይል እየተሰባሰበ ነው። ኦሮሚያ አካባቢ አንድ የኮንፌዴሬሽን ኃይል እየተሰባሰበ ነው። በተለያየ የብሔር ስም ተደራጁ እንጂ አላማቸው አንድ ነው። እያሉ ያሉት ምንድን ነው? ህገ መንግስቱ የአፈጻጸም ችግር ነው እንጂ ያለበት የ substance ችግር የለበትም፣ እንዳለ መቀጠል አለበት። ለሱ ነው ጠበቃ የቆምነው እያሉ ነው። የብሔር አደረጃጀት፣ የብሔር ፌዴራሊዝም መቀጠል አለበት እያሉ ነው። ይሄ የ27 ዓመቱን ስርዓት ማስቀጠል ነው። ምንድነው ልዩነታቸው? የተለያየ ጂኦግራፊ ላይ መኖራቸው ካልሆነ፣ የተለያየ ብሔረሰብ እንወክላለን ማለታቸው ካልሆነ በአስተሳሰብ በአጀንዳ አንድ ናቸው። ልዩነት የላቸውም ለኔ።
ስለዚህ እንደዚህ አይነት ከሆነ፣ ልክ ሪፈረንደም ነው ብለን ከወሰድን፣ አሁንም እየተባለ ያለው ያ ከሆነ የአንድነት ኃይሉ ይህንን ጉዳይ በተመለከተ አንድ ላይ ተሰባስቦ ተጠናክሮ የምርጫ አማራጭ ሆኖ ለመቅረብ የሚያደርገው ጥረት በእናንተ በኩል ምንድን ነው?
ይህን ችግር፣ ይህን ክፍተት በደንብ ተረድተን የጀመርነው ነገር እንዳለ ታውቃለህ። ሶስት ፓርቲዎች፣ አገር አቀፍ ፓርቲዎች አንድ አብሮነት የሚል ስብስብ ፈጥረናል። ምናልባት በዚህ ሳምንት መጨረሻ ወደ አምስት እናሳድገዋለን። ምናልባት እስከ አንድ ወር ድረስ ይሄን ወደ ስምንት ዘጠኝ ልናሳድገው እንችላለን። ስለዚህ አንድ ከዛ ኃይል በተጻራሪ የቆመ የእውነተኛ የፌዴራል ኃይል ወይም ጎራ ስብስብ እየተፈጠረ ነው። ያን አስተሳሰብ የሚወክል ማለት ነው። ይሄ በጣም ሰፊ ክፍተት ነበር በዚህ ረገድ፣ የህዝባችንም ጥያቄ ነበረ። ያን ጥያቄ ለመመለስ የሚያስችል እንቅስቃሴ ውስጥ ነው ያለነው።
ምናልባት አሁን ከወጣው የምርጫ ቦርድ የጊዜ ሰሌዳ አንጻር ይህንን ስብስብ አሟልታችሁ ተጠናቃችሁ ለመቅረብ የሚያበቃ ጊዜ ላይ ትገኛላችሁ?
ጠባብ ነው ጊዜው፣ ግን የትግል ጉዳይ ነው። ጠባብ ነው ብለን ዝም ብለን እጃችን አጣጥፈን አንቀመጥም። ምርጫ መካሄድ የለበትም ብለን ነው የምናምነው። መራዘም አለበት። እምቢ ብለው የሚያካሂዱ ከሆነ ግን ሌት ተቀን ሰርተን ምርጫ ውስጥ የምንሳተፍበትን እድል እንፈጥራለን ብለን እየተዘጋጀን ነው።
ምናልባት እንግዲህ የአንድነት ኃይሎች ሲባሉ በሀገር አቀፍ ደረጃ የተደራጁ፣ በኢትዮጵያ ስም የሚጠሩ፣ ምናልባትም ብልጽግናም ኢዜማም ሊሆን ይችላልና ከእነሱ ጋር የምታደርጉት ንግግር አለ ወይስ ከእነሱ ባሻገር ባለ ነው?
ሁለት መስፈርት አለው። አሁን እኛ ስብስብ ጋር ሊቀላቀል የሚችለው ሁለት መስፈርቶች አሉ። አንደኛ አሁን የተስተካከለ ሁኔታ ነን፣ የተጀመረው የለውጥ ሂደት በጥሩ ሁኔታ እየተተገበረ ነው፣ አገራችንን ወደ ጥሩ አቅጣጫ እየወሰዳት ነው የሚል አካል ከኛ ጋር ሊቆም አይችልም። ምክንያቱም እኛ አስቀድመን የመጀመሪያ ቁልፍ ጥያቄ ያደረግነው የሀገር ሕልውና ጉዳይ ነው። የሀገር ሕልውና አደጋ ውስጥ ገብቷል የሚል ስጋት ነው ያሰባሰበን። ስለዚህ ይህን ስጋት የማይጋራ፣ ኢትዮጵያ በጥሩ ሁኔታ ላይ ነች የሚል ሊቀላቀለን አይችልም። አንድ። ሁለተኛ፣ ቅድም እንዳልኩ የ27 ዓመቱ ህገ መንግስት ብሔር ተኮር የሆነ አደረጃጀት እንደነበረ ይቀጥል የሚል ከኛ ጋር ሊቆም አይችልም። ለምን? ይችን ሀገር ለጥፋት የዳረጋት፣ ወደፊትም ለጥፋት የሚዳርጋት የዚህ ስርዓት መቀጠል ነው። ስለዚህ ይህን ስርዓት፣ የዚህ አይነቱን ስርዓት የሚደግፉ ኃይሎችም ከኛ ጋር ሊቆሙ አይችሉም። ከዚህ ውጭ ያለው ኃይል ግን ይችላል።
በእናንተ አተያይ እንግዲህ ለምሳሌ አሁን እንደው ወደ ኢዜማም ልመልሳችሁ፣ ወደ ብልጽግናም ልመልስ፣ አሁን እርስዎ በገለጹኝ ደረጃ ይህንን ሀሳብ የሚያራምዱ ናቸው ብለው ያስባሉ?
ኢዜማና ብልጽግና ችግራቸው ምን መሰለህ? የለውጥ ሂደቱ በጥሩ ሁኔታ እየሄደ ነው፣ ተስፋ ሰጪ ነው፣ ሀገራችን ምንም ስጋት የለባትም የሚል አይነት አመለካከት አላቸው። ስለዚህ አብረን ልንቆም አንችልም። ይሄን አስተሳሰባቸውን ከቀየሩ እንደውም አሁን ለምሳሌ ኢዜማን ብትወስድ በብዙ አስተሳሰብ ይቀርበናል፣ አይደለም እንዴ? ግን ወቅታዊ ሁኔታውን በመገምገም ረገድ ሰፊ ልዩነት አለን። እኛ ቅድም እንዳልኩ የሀገር ህልውና አሳስቦን ያ ስጋት ነው ያሰባሰበን። ይሄን ስጋት የማይጋሩ ከሆነ፣ አሁን ያለው የብልጽግና ፓርቲ አገሪቱን በጥሩ ሁኔታ እየመራት ነው ካሉ፣ አንድ ላይ ተሰባስበን በዚህ አጀንዳ መታገል አንችልም።
በጣም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።